በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እመቤታችን ቅድስት ድንግል ማርያም ትላንትናና ዛሬ ልዩ ልዩ ተአምራትን በተለያዩ ገዳማት ላይ እንደምትሰራ እየሰራች እንዳለች ይነገራል። ውድ ምዕመናን፣ ዛሬ የማስጎበኛችሁ በደቡብ ጎንደር በላይ ጋይንት ወረዳ ስለምትገኘው ስለ ታላቋና ቅድስቲቷ ገዳም ደብረ ማርያም ነው። ገዳሟ በ333 ዓመተ ምህረት እንደተተከለች የገዳሙ አባቶች ይናገራሉ። በዘመኑ የነበሩ ምዕመናን ለጸሎታቸው ፈጣን ምላሽ በመስጠት ሕይወታቸውን ታጣፍጠው ስለነበረ አጣፍጤ ማርያም ይሏት ነበረ። በመቅደሷ ውስጥ የሚገኙ ስዕለ አድኖቿ ረጅም ዕድሜ እንዳስቆጠሩ የገዳሙ አባቶች ይናገራሉ። በገዳሙ ውስጥ የምትገኘው የእመቤታችን ስዕል ለበቁ አባቶች እንደምታነጋግራቸው ይነገራል። አሁንም ድረስ ሱባኤ ይዞ በጸሎት ለጠየቃት የእመቤታችን ስዕል እንደምታወራው ይነገራል። ስለ ገዳሟ የበለጠ እንዲያብራሩልን ገዳሟን የሚያውቁ አባቶችን አነጋግረናል።
አንዷ ደብረ ማርያም ነች። እንግዲህ ይህችን ደብረ ማርያምን የተከሏት የመጀመሪያው የኢትዮጵያ ፓትርያርክ ወይም ጳጳስ አቡነ ሰላማ ከሳቴ ብርሃን፣ ለኢትዮጵያ ብርሃንን ያበሩ ከሳቴ ብርሃን አባ ሰላማ ከተከሏቸው 4000 አብያተ ክርስቲያናት አንዷ ደብረ ማርያም ትባላለች።
በትንቢተ ኢሳይያስ ምዕራፍ 60 ቁጥር 14 ላይ የአስጨናቂዎችሽ ልጆች አንገታቸውን ደፍተው ወደ አንቺ ይመጣሉ፣ የናቁሽም ሁሉ ወደ እግርሽ ጫማ ይሰግዳሉ እንዳለ ኢሳይያስ በትንቢቱ፣ በዘመኑ እመቤታችን ቅድስት ድንግል ማርያም ከመገለጿ የተነሳ ክርስቲያኖች እየበዙ ጸረ ማርያሞች እያነሱ ሄዱ። የዚህ ታላቅ ገዳም ታሪክ ትሰማ የነበረችው የቤተ ክርስቲያናችን ጸር ዮዲት ጉዲት ገዳሟን ለማቃጠል ሰራዊቷን ይዛ መጣች። እመቤታችንም ለአባቶች ተገልጻ ቤተ ክርስቲያኗን በተራራ እንደሸፈነችባት ሳታቃጥላትም እንደተመለሰች ይነገራል። እመቤታችን ቅድስት ድንግል ማርያም በዓመት ሁለት ጊዜ ለአስተርእዮ ማርያም እና ለትንሣኤ ትነግሳለች። እኔና አብረውኝ የሄዱ ምዕመናን እመብርሃን ፈቅዳልን 2014 ዓመተ ምህረት አስተርእዮ ማርያምን ለማክበር በቅተናል። በተጨማሪም የገዳሟን አባት የሆኑት መላከ ሕይወት መምህር አረጋዊ ከበደ ተጨማሪ ነገር የገዳሟን ታሪክ ነግረውናል።
ስለ ታላቋ ገዳም ልዩ ገዳም ደብረ ማርያም ነው የምንነጋገረው። ቅድስት ልዩ ገዳም ደብረ ማርያም ያው ከመመስረቷ በፊት ስሟ አጣፍጤ ይባላል። በማስቀጠል ቤተ ማርያም ትባላለች። ሶስተኛ ደብረ ማርያም ትባላለች። ያው ስም በተለይ እንደ በንሳ ገዳም በንሳ አርጋዲያ መኑፍ ትባል እንደነበረ እችም ገዳም በዚህ ስም በሶስቱ ስሞች ትጠራ ነበር። እመቤታችን ስትተከል በ333 ዓመተ ምህረት እዛ ቤተ ማርያም ተባለች። አሁንም ያው እንግዲህ ስትኖር እቺ ገዳም እዛ ወደዚህ ግራኝ አህመድ አብያተ ክርስቲያናትን ካቃጠለ ወዲህ በአጼ ሰርጸ ድንግል ይኩኖ አምላክ አደሳት። አጼ ሰርጸ ድንግል ደግሞ ለዙራምባ ጽርሐ አርያም፣ ለቤተልሔም፣ ለገደባ ማርያም፣ ለደብረ ማርያም ለእነዚህ አበምኔት ደብሯን ገዳሟን የሚቆጣጠሩ አበምኔቶች የአቡነ ተክለ ሃይማኖትን ጽላት በመያዝ በፈቃድ ወደ እነዚህ ገዳሞች ላከ እና ለቅድስት ቤተልሔም ዋና መምህር መሰንቆ ድንግል፣ ለዙራባ አቡነ አረጋዊ ጽርሐ አርያም ገዳም ለባዊ ክርስቶስ፣ ለገደባ በኩረ 88 አድባር ብሴ እግዚአብሔር፣ ለደብረ ማርያም ልዩ ገዳም ተክለወልድ። እነዚህን መምህራን በብዙ ዘመናት ከዛ ዘመን ጀምሮ ብዙ ብፁዓን አባቶች ባህታውያን በአበምኔት እስካሁንም ድረስ በድንግል መነኩሴ ነው የምትተዳደረው ይታወቃል። በገዳሟም ስርዓት የንፍሮ ገዳም ነበረ። ያው አሁን ሰዓት ግን ያው የገዳም መነኮሳት የሉም። በምንድን ነው ገዳሟ የምትተዳደረው? በራሷ መሬቱ በአበምኔቱ ያው መሪነት ነበር የሚስተዳደር። አስራትን በፊት አትገብርም ነበር። እንደዚሁ ጥይት አይተኮስባትም ነበር። ብዙ ስርዓት አላት እና አቡነ አሮን መንክራዊም ያስተዳድሯት ነበር። ብዙ ቅዱሳን ያስተዳድሯት ነበር እና አሁን ግን ያው መሬቷ ከተነሳ ጀምሮ ገዳማቱ መነኮሳቱ ተበትነዋል። በፊት ግን ከላይ እስከታች የዘይነግስ፣ የመሶበ ወርቅ፣ የድጓ መምህራን፣ የቅዳሴ መምህራን፣ የደባትራን መሬት፣ የቀሳውስት መሬት፣ የዘይነግስ፣ የመሶበ ወርቅ፣ የጅራፍ ገራፊ፣ የድባብ ተሸካሚ ብዙ ነበራት። ያው እግዚአብሔር የተመሰገነ ይሁን። የውስጥ ውስጥ ወር ልጃችን መንበረ ማርያምን ያው መንበር የላትም ብለን በማስታወስ አሁን ባለንበት ዘመን በ2013 ዓመተ ምህረት ለልጃችን በመንገር ብዙ አልባሳት እንዳለ የገዳሟን ግብረ ምንጣፉን ሲሚንቶ 60 ኩንታል ሲሚንቶ በመግዛት ያው ጀሶ በመግዛት ገዳሟን የሚገባት ሁሉን ነገር አድርጋልናለች። ብዙ ነገር ያስተካከለችን የጎደለው ሞልታለች። ደብረ ማርያም ከወል የእመቤታችን አራቱ ገጻት ሁሉ ሙሉ በሙሉ ደቡብ መቅደሷ ማለት ነው። ምስራቅ፣ ምዕራብ፣ ሰሜን፣ ደቡብ እነዚህ አራቱም ጥንታውያን ስላሏት በጣም የተዋቡ ስዕሎች ናቸው። ከዛም ከወለደናግል የምታነጋገርበት ጊዜ ያለ አባቶቻችን በትክክል ጥንትም አነጋግራለች። አሁንም በትክክል በእምነት ከቀረበ ድንግል ማርያም ታነጋግረዋለች፣ መልስ ያገኛል። ስለዚህ ምዕመናን የመጣችው ያው ሱባኤ መያዝ ይቻላል። ድንግል ማርያም ጠይቋት ሁሉ ይሆንላቸዋል እና ያችን ቦታ የረገጠ የተባረከ ነው። ያልተፈቀደለትን ሰው ግን አታስረግጥም። ስለዚህ ቃል ኪዳኗ ያው በጎልጎታው ልጇ መድኃኔዓለም ቦታሽን የረገጠ እንዳለው ቃል ኪዳኗ እንዳለ ሆኖ በእሷ ግን ያልተፈቀደለት ሰው አይጎበኛትም። ቃል ኪዳኗ ያው በመዝገቡ ላይ ሁላችሁም በእጃችሁ ላይ ያለ በዓለም ይገኛል።
ገዳሟም የታቦት መንበር ስላልነበራት በእመቤታችን ቅድስት ድንግል ማርያም አሳሳቢነት በ2013 ዓመተ ምህረት መንበሯን በአንዲት እህታችን አማካኝነት ከብዙ ምዕመናን ብር በማሰባሰብ መንበሯንና ሙሉ የቤተ ክርስቲያን ዕቃ ገብቶላታል። በተጨማሪም በአካባቢዋ ለሚገኙ 12 ቤተ ክርስቲያናት የቤተ ክርስቲያን አልባስ፣ ዕጣን፣ ዘቢብ፣ ጧፍ እንዲሁም የተለያዩ የቤተ ክርስቲያን ዕቃዎች ተበርክቶላቸዋል። እንዲሁም እችን ገዳም ለትውልድ ተሻጋሪ አድርገው ለጠበቁ አባቶች ለእያንዳንዳቸው የፎጣ ስጦታ ተበርክቶላቸዋል። ውድ የማምላክ ልጆች፣ ገዳሟ ጥንታዊ ከመሆኗ የተነሳ የገዳሟ ይዞታ ጥሩ ሁኔታ ላይ እንዳልሆነ አባቶች መልእክት ይናገራሉ።
እና ብዙ ቅርስ ስላላት የዕቃ ቤት በደንብ አለመሰራት፣ የህፃናት ማጥመቂያ በደንብ አለመኖር ትልቅ ጉድለት አሁንም አለ። በደንብ ሙዚየም ቤት በደንብ ተሰርቶላት ሁሉም ቅርሶቿን እንዲጎበኙ እንዲደረግ ምቹ ነገር በአጠቃላይ ክርስቲያኖች ይችን ገዳም ሰሚ ለእሷ የነገረ አያፍርም። ሁሉ ነገር ይፈጸምለታል፣ ይሆንለታል። አቡነ ተክለ ሃይማኖት በተደራቢ ያሉ አባታችንን ጸበላቸው ማንኛውንም በሽታ ይፈውሳል። እሳቸውም በታላቅ ጥር 24፣ ግንቦት 12፣ ነሐሴ 24 ይከበራሉ። እመቤታችን በወር በወር ያው በውስጥ ትታወዳለች። በደማቅ ደግሞ ጥር 21 ቀን ትከብራለች እና እነዚህ ልጆች በሚሉት መንበረ ማርያም ትክክለኛ ስለሆነ አሁንም ብዙ ስራ ስለሰራችልን ወደፊትም መውረጃዋ መሰላሏም ያው ሁለት ሶስት ሰው ሆኖ መውጣት አይቻልም። እየተንቆረቆረ አንድ ሰው ትንሽ እሷን ሰርታልን የተወሰነ መሄድ ችለናል። ግን ባይሟላም ለወደፊትም ያው እጃችሁን ምዕመናን እንድትዘረጉና የገዳሟ በረከት ተሳታፊ እንድትሆኑ በአጠቃላይ ሕዝበ ክርስቲያን የኢትዮጵያ ልጆች በውስጥም በውጭም ያላችሁ እንድትተባበሩ በድንግል ማርያምና በአቡነ ተክለ ሃይማኖት ስም እንጠይቃለን።
እኛም እማምላክ ቤቷን እንድንጎበኝላት በፈቀደችልን ሰዓት ሄደን ባየነው ብዙ ነገር ልባችን አዝኗል። በመጀመሪያ ከመቅደሷ ብንነሳ ጥንታዊነቷ ሳይቀየር ለትውልድ ተሻጋሪ ተደርጎ እድሳት መደረግ አለበት። በሁለተኛ ደረጃ ክርስትና ቤት ባለመኖሩ ምክንያት ሕፃናት ሜዳ ላይ ክርስትና ሲነሱ ተመልክተናል። በሶስተኛ ደረጃ የነዋየ ቅዱሳን ማስቀመጫ ዕቃ ቤት የተመቻቸ ቦታ ባለመኖሩ ምክንያት ዘመን ተሻጋሪ የሆኑ ቅርሶች አገርን የሚያስጠሩ ታሪክን የሚያወሩ እየተበላሹ ይገኛሉ። ሌላኛው የታዘብነው ችግር ገዳሟ ተራራማ ቦታ እንደመሆኗ መጠን አባቶች ታቦተ ሕጉን ለንግስ ይዘው ሲወጡና ሲወርዱ ከፍተኛ ችግር እየገጠማቸው እንዳለ ተመልክተናል። ውድ የማምላክ ልጆች፣ ገዳሟ ያለችበት ቦታ ከመንገዱ አለመመቻቸት ምክንያት ድጋፍ የሚያደርግላት አካል አጥታለች። ስለዚህም የማምላክ ልጆች የገዳሟን ችግር ተመልክታችሁ በአንድነት ሆነን ችግሯን በመቅረፍ ለትውልድ ተሻጋሪ እናድርጋት፣ እንታደጋት።